አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሀዋቲው ተከታታዮች፣ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? አይ ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ እናንተ? እንዴት ቆያችሁ? እንኳን ሰላም ቆያችሁኝ። እኔም በሰላም መጥቻለሁ አልሐምዱሊላህ። ዛሬ በሌላ ቪዲዮ ተገናኝተናል ማለት ነው። ያው እንደምታየው ዛሬ ሌላ ስርፋ ነኝ ያለሁት፣ ወጣ ብዬ ንጹህ አየር እየወሰድኩ ነው ማለት ነው። በጣም ደስ ይላል። ያለሁበት ቦታ እንደምታዩት ነው። ያው በጣም ያምራል፣ ማሻአላ ነው። ብዙም ቆይ ላሳያችሁ ማለት ነው። ብዙ ትውስታ ያላችሁ ሀገራችሁን በምን ታስታውሳላችሁ ማለት ነው። ይሄንን እና በጣም ደስ የሚል ቦታ ላይ ነኝ ያለሁት። ቀዝቃዛ ነው። የኔ አታክልት የበዛበት፣ ፍራፍሬ የበዛበት በጣም ደስ የሚል ቦታ ነው ማለት ነው። እንደምታዩት ያለሁበት ቦታ ደስ ይላል። ይሄ የት ነው ብትሉኝ ጧይፍ ነው። ሳኡዲ አረቢያ ያላችሁ ታውቁታላችሁ ብዬ አስባለሁኝ። ጧይፍ የብርድ ሀገር ናት። በጣም ብርድ ናት። በዛውም ልክ ደግሞ የፍራፍሬና የአታክልት ስርፋ ናት ማለት ነው። በጣም ደስ የምትል ቦታ ናት። ውድ ሀገሬ ልጆች፣ ዛሬ ያለሁበት ይህንን ይመስላል ማለት ነው። እንደምታዩት በጣም ደስ የሚል ቦታ ነው። ምን ምን ታስታውሳላችሁ ይህን ዛፍ ስታዩ? እኔ የማስታውሰውን ልንገራችሁ። የማስታውሰው ሾላ ነው የማስታውሰው እኛ ሀገር ማለት ነው። ሾላ ወንዛችን አለ ማለት ነው። ወንዝ ስንሄድ ማለት ነው፣ ውሃ ልንቀዳ ስንሄድ እንደዚህ በአመት ሁለቴ ያፈራል ማለት ነው። ከዛ እንለቅማለን፣ እንደዚህ ያፈራለን። ቀይ ሲሆን መሬት እንደዚህ ይወርቃል ማለት ነው። እንደምታዩት መሬት ሲወርቅ ተመሬት ተሽቀዳድመን ነው ማለት ነው። ቆሻሻ ነው ምንድነው አንልም፣ እያነሳን የምንበላው ነበረ። አልሐምዱሊላህ ሀገራችን ሁሉም ነገር ንጹህ ነው። ቆሻሻ መስሎ እንጂ ለበሽታ አያጋልጠንም ማለት ነው። አሁን ተዛ አንዱን አንስቼ በላ እንጂ ሞት ነው የሚመስለኝ ማለት ነው። እና እንደምታዩት ይሄን ይመስላል ማለት ነው። እና ሾላ የሀገሬን ሾላ አስታወሰኝ። በእርግጥ ይሄ ሾላ አይደለም፣ ምንድን ነው የሚሉት አረቦች የሚሉት እንትን ነው፣ ምን ነበር ባለ፣ ወይኔ ጉዴ ጠፋኝ። ወላሂ ላዚም። አልሙሂም አረቦች የሚሉት አለ፣ እኛ ሀገር ላይ ደግሞ እንደ እንኳይ ነው ማለት ነው። እንደ እንኳይ አይነት ነው። እንደኛ ሀገር ባይጣፍጥም ግን ያው አረቦች በጣም ይወዱታል። ቀያይ የሆነው አጥበው ይበሉታል ማለት ነው። እኔ ግን አልወደውም። እና ዛሬ ያለሁበት ቦታ ይህን ይመስላል። ውድ ሀገሬ ልጆች፣ ዛሬ ያው እየተዝናናሁ ነው። ከተማ ወደ ገጠር ወጣ ብዬ እኛን ሀገር ነው የሚመስለው አቧራው ራሱ እንደምታዩት ደስ ይላል። ሁሉም ነገር ማሻአላህ ነው። አላህ ሀገራችንን ሰላም ያድርግልን እያልኩኝ የዛሬውን ቪዲዮ ጀምራለሁ ማለት ነው። ምንድነው ዛሬ የመጣሁበት ዋናው አላማዬ ሀገራችን ላይ አሁን ያኔ ብዙ ነገር እያሳለፈ ነው ያለችው። አብሶም ወደኛ ሀገር በጣም ሽፍታ እየበዛ ነው። ሽፍታው ምንድነው? ሰው እየታገተ ነው። ህፃን፣ ትልቅ ሰው፣ ሴት ልጅ አይልም። በቃ ነጻነት መኖር ቀርቷል ማለት ነው። እየታፈኑ ነው ያሉት እና ፍትህ እንላለን ማለት ነው፣ ባለን አቅም ማለት ነው። እኛ ሀገር ላይ አሁን ህፃን ልጅ በቃ ተግቢ ወጥቶ መጫወት አልቻለም። ሴት ልጅ ብቻዋን መሄድ አትችልም። እንኳን ሴት ቀርቶ ወንድ ራሱ ብቻውን ሁለት ሶስት በላይ ካልሆኑ መሄድ አይቻልም አሉ ማለት ነው፣ እንደሚያወሩት ከሆነ ማለት ነው። ያሉበት እንትን በጣም ሰቀቅ ላይ ነው ያሉት። በሀገራቸው ላይ እየተሰቃዩ ነው ያሉት። በቃ አንድ ሴት ልጅ ብቻዋን ትሄደች ትታገታለች። ጉርማ ይዞ ይሄድ ያሉ የውጭ እህትም ሆነ እናትም ካላት ያው እንደዚሁ ይሄን ያህል ብር ታላመጣሽ ይሏታል። ህፃንም ልጅ አፍኖ አፍኖ ይወስድ ያሉት አገኙ ብቻ እንደዚህ ልጅ ጨዋታ ሄድም አፍኖ በእንትን በምንድን ነው አሉ ልጅ አልሙሂም አፍነው ነው አሉ የሚወስዷቸው። አፍኖ ይወስዷቸዋል። ተሰብስበው ፊታቸውን እንዳይታይ እንዳይታወቁ ፊታቸውን ልክ እኔ እንደዚህ እንደለበስኩት አድርገው ለብሰው አይናቸውን ብቻ ብቅ አድርገው ሌላቸውን ፊታቸውን በመሸፈን ይህ በመሄድ በየባህር ዛፉ ስር እየተሸሸጉ፣ ጎድጓዳ ውስጥ እየተሸሸጉ እንደዚህ ብቻ ሲሄድ ታዩ እያገቱ እየወሰዱ ይህን ያህል ብር ካላመጣችሁ አለቅም፣ እንገላችኋለን እያሉ በማስፈራራት ሀገራችን ሰዎች ንጹህም አንድ የማያውቀው እየተሰቃየ ነው ያለው። በነጻነት መኖር ቀርቷል ማለት ነው። ሀገራችን አሁን ላይ ህጻን ልጅ ተግቢ ወጥቶ መጫወት አልቻለም። ሴት ልጅ ብቻዋን ውሃ ቀድታ ሄዳ መምጣት አትችልም። እንደሚያወሩት ሆነ በጣም አስቸጋሪ ላይ ነው ያሉት ማለት ነው። እና ሌሊት ሀታ አሁንማ ሌሊት ራሱ እየገቡ ነው አሉ ማለት ነው። ሌሊት ራሱ እኔ ራሱ የማውቀው አለ ማለት ነው። ሌሊት ይቆርቁረው ዘመር ነኝ ምናምን በማለት ይቆረቁሩና ሲከፍቱ ያን የከፈተውን ሰው አፍነው ይወስዱና፣ ወይ አባት ነው ሌሊት የሚከፍተው፣ አባትን አፍነው ይወስዱና ግማሾች እቤት ይገባሉ ማለት ነው። ልጆች ዘንድ ወይም ሚስት ዘንድ ማለት ነው። አሁን እኛ ሀገር አንዱን ምን አደረጉ መሰላቸው? ሌሊት ቆረቆሩና አባትየው ወጥቶ ሲከፍት አባትየውን ወሰዱት ማለት ነው። ወሰዱትና አግተው ሌሊት ነው፣ በደረቀ ሌሊት ወሰዱት። ከዛ ሌሎች ደግሞ እቤት ገቡ ማለት ነው። እቤት ገብተው ልጆቻቸውና ሚስቱን አሰቃይተው ምን ብለው ፊታቸው እንዳይታይ እንዳይታወቁ ተሸፍነው አሰቃይተዋቸው ይኸው ሰውየውም ታግቷል፣ ያለበት አይታወቅም አሉ ማለት ነው። እና የውዝ ቦታ ላይ ነው ያለው። በፊት ቀን ቀን እንደዛ ነበረ፣ ያኔ ጫካ ውስጥ ወይም ደግሞ ጉድጓዳ ውስጥ እየተሸሸጉ የሚወስዱት ነበር። አሁን ደግሞ በየቤትም እየዞሩ ነው አሉ ማለት ነው። ህጻን ልጅ ወደ ውጭ ተወጣ አይመለስም፣ በቃ አይገኝም ማለት ነው። እንደዛው ሴትም እንደዛው ወንድም እንደዛው ሶስት አራት ሆኖ በአንድ ታልሄዱ በቃ ያ ሰው አይመለስም ማለት ነው። እና ያለንበት ዘመን በጣም አስቸጋሪ ነው። ይቅርታ ወላሂ እየተጨናነቁ ነው ያሉት። እና በእርግጥ መንግስትም ያው ለሌሊት ጥበቃ እንዲደረግና ተራ ገብተው መንገድ ሲጠብቁ እያደሩ ነው ቤተሰቦቻችን። ላኪን ቢጠብቁም ግን ምንም ሊያድኗቸው አልቻሉም፣ አልቻሏቸውም ማለት ነው። በቃ ብዙ ሰው እየታገተ ነው ያለው። ብዙ ሰው እየተሰቃየ ነው ያለው። ሀገራችን አንድ የማያውቀው ነጻነት ጠፍቷል ማለት ነው። በቃ እኔ እንጃ፣ አላህ ይጠብቃቸው፣ ቤተሰቦቻችንንም አላህ ሰላም ያደርጋቸው። ይህም ታንስ ቀርቶ ደግሞ በሽታም ገብቷል እየተባለ ነው፣ አዲስ በሽታ። እንግዲህ ኢትዮጵያ በበሽታውም በጦርነቱም በሁሉም እንግዲህ አላህ ነጃ ይበላት ማለት ነው። ዱአ ነው ወላሂ ከምሬ ነው ማለት ነው። ዛሬ የመጣሁበት ዋናው መስፈርቴ ይሄ ነው ማለት ነው ውዶቼ። አላህ ሀገራችንን ሰላም ያደርግልን። የመጣው በሽታንም ደግሞ አላህ ያንሳልን፣ እሱ እንዲያመጣ እሱ ይመልስልን። ህዝቦቻችንንም አላህ ፍቅሩን ይስጣቸው። ሀገራችንን አላህ ይጠብቅልን፣ ቤተሰቦቻችንን አላህ ይጠብቅልን፣ ፍቅሩን ያብዛልን እላለሁኝ። እኛም በውጭ ሀገር ያለነው ለሀገራችን ያብቃን፣ ዱአ አድርጉ ለማለት ነው ዛሬ የመጣሁበት ዋናው መስፈርቴ ማለት ነው ውዶቼ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደግሞ ደህና ሁኑልኝ። ለሀዋ ዩቱብ አዲስ ከሆናችሁ subscribe፣ like እያደረጋችሁ እንዲሁም share በማድረግ ሀዋ ዩቱብን ተቀላቀሉ ማለት ነው። Share ብታደርጉ like ብታደርጉት ለብዙ ሰው ይደርሳል ማለት ነው እና ሁሉም በየሀገሩ ያለበት ነው። ይሄ እኛ ሀገር ወይም እኛ ቤት ብቻ አይደለም ያለው ማለት ነው። ሁሉም ቦታ አሁን ወደ ገጠሩ ወጣ ብሎ ተደሴ በታች ወደ ወሎ ቢሄዱ በጣም አስፈሪ ጊዜ እያሳለፉ ነው እና share share ብታደርጉትና እንትን ደስ ይለኛል። ለማንኛውም በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።